በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 14 በዚች ቀንም የጌታችን ክርስቶስ ጭፍራ ቅዱስ አብሮኮሮኖስ በሰማዕትነት አረፈ። የዚህ ቅዱስ ትውልድም ከኢየሩሳሌም ነው። የአባቱ ስም ክርስቶፎር ነው። ትርጓሜው ክርስቶስን የለበሰ ማለት ነው። ክርስቲያንም ነበር። የእናቱ ስም ቴዎዶሲያ ነው። እርሷ ግን ጣዖታትን ታመልክ ነበረች። አባቱ ባረፈ ጊዜ እናቱ ወሰደችው። ከእርሱም ጋር ብዙ ገንዘብ ይዛ ወደ አንጾኪያ ከተማ ሄደች። ልጇንም በእስክንድሪያ ከተማ ገዢ አድርጎ ይሾመው ዘንድ ለዲዮቅልጥያኖስ እጅ መንሻ ሰጠችው። እርሱም ሾመው። የሹመት ደብዳቤውንም ጽፎ ክርስቲያኖች እንዲያሰቃዩ አዘዘ። ከአንጾኪያ ከተማ ወጥቶ ጥቂት እንደተጓዘ ወደ እርሱ የሚያስፈራ ቃል ከሰማይ መጣ። በስሙ ጠርቶ እንዲህ አለው፣ ከሃዲ ዲዮቅልጥያኖስ ሆይ፣ እንዳዘዘ ብታደርግ አንተ ክፉ አሟሟት ትሞታለህ። እርሱም ራስህን ትገልጥልኝ ዘንድ ጌታዬ ሆይ እለምንሃለሁ አለው። ወዲያውንም የብርሃን መስቀል ታየው። ዳግመኛ በኢየሩሳሌም የተሰቀልኩ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እኔ ነኝ የሚል ቃል ሰማ። ይህንንም ቃል በሰማ ጊዜ እጅግ ፈራ። ተመልሶ ከአንጥረኛ ዘንድ የወርቅ መስቀል አሰራ። ከዚያ በኋላ ወደ እስክንድሪያ ከተማ ተጓዘ። በጉዞውም ውስጥ ሊገሉት አመፀኞችን አርማንያ ተነሱበት። እርሱም በእርሱ ላይ በርትቶ ክብር ይገባውና በጌታችን ክርስቶስ መስቀል ድል አደረጋቸው። እናቱ በጦርነት ላይ ለረዱህ እና ላዳኑህ አማልክት መስዋዕትን ሰዋ አለችው። እርሱም እንዲህ አላት፣ እኔስ አዳይ በሆነ በመስቀል ኃይል ላዳነኝ ክብር ይገባውና ለእግዚአብሔር እሰዋለሁ። ይህንንም በሰማች ጊዜ ልጇ አብሮኮሮኒዮስ ክርስቲያን እንደሆነ ወደ አመፀኛ ዲዮቅልጥያኖስ ልካ ነገረችው። ዲዮቅልጥያኖስም ጭፍራ ልኮ ወደ ቄሰሪያ ከተማ አስወሰደው። የቄሰሪያዋም ገዥ ስለ እርሱ እንዲመረምርና እንዲያሰቃዩ ታዘዘ። ከዚያ በኋላ ወደ መኮንኑ ባቀረቡ ጊዜ በፊቱ ቆሞ ክብር ይገባውና በጌታችን በኢየሱስ ክርስቶስ ታመነ። ለመሞት እስኪያደርሰውም ጽኑ ግርፋትንም ገረፈው። ከዚያ በኋላ አሰረው። በዛች ሌሊት ክብር ይገባውና ጌታችንም ኢየሱስ ክርስቶስ በታላቅ ብርሃን ውስጥ ታየው። ከእርሱም ጋር ብርሃናውያን መላእክትም ነበሩ። ከማሰሪያውም ፈታውና በመለኮት እጁ ዳሰሰው፣ ከቁስሎቹ ሁሉ አዳነው። በማግስቱ መኮንኑ ስለ ቅዱስ ዜና ሞት እንደሆነ ወይም አልሞተ እንደሆነ ጠይቅ፣ ለእርሱ የሞተ መስሎት ነበርና። ቅዱሱም በመጣ ጊዜ ጤነኛ ሆኖ አየውና መኮንኑ አደነቀ። በዛች የነበሩ ሕዝብም አይተው እጅግ አደነቁ። እንዲህ እያሉ ጮኹ፣ እኛ በግልጥ ክርስቲያን ነን፣ በቅዱስ አብሮኮኖስም አምላክ እናምናለን። ከእርሱም ጋር ሁለት መኮንንና 12 ሴቶችም እናቱ ቴዎዶሲያስ ነበሩ። መኮንኑም ራሳቸውን በሰይፍ እንዲቆርጧቸው አዘዘ። እርሱም ቆረጧቸው። በመንግስተ ሰማያትም የሰማዕትነት አክሊልን ሐምሌ 6 ቀን ተቀበሉ። ቅዱስ አብሮኮሮንዮስንም ግን ምን እንደሚያደርግበት እስኪያስብ ድረስ 3 ቀን አሰረው። ከዚያ በኋላ አውጥቶ እንዲህ አለው፣ ልብህ እንዲመለስ ነፍስህንም እንድታድን ለአማልክትም እንድትሰዋ እነሆ በአንተ ላይ 3 ቀናት ታገስኩ። ቅዱሱም እንዲህ አለው፣ መልሰህ መኮንኑን ሆይ የለም፣ ልቤ ወደ ስህተት አይመለስም። ክብር ይገባውና ከጌታ ከኢየሱስ ክርስቶስ በቀር ሌላ አምላክ እንደሌለ አውቄ ተረድቻለሁ። ጣዖታቱ ሁሉ ከእንጨትና ከድንጋይ በሰው እጅ የተሰሩ ፍጡራን ናቸው እንጂ አማልክት አይደሉም፣ አይጎዱም፣ አይጠቅሙም አለ። መኮንኑም ሰምቶ እጅግ ተቆጣ። ጎኖቹንም በሰይፍ እንዲሰነጥቁ አዘዘ። ላውስ የሚባል ባለሰይፍም የቅዱስን ጎኖች ሊሰነጥቅ እጁን ዘረጋ። ያን ጊዜ እጁ ደረቀች፣ ወድቆ ሞተ። መኮንኑም ተቆጥቶ በምድር ጣለው፣ ይገርፉትም ዘንድ አዘዘ። እንዳዘዘም ገረፉት፣ በሰይፍም ጎኖቹን ሰነጠቀው። በቁስሉ ውስጥም መጻጻ ጨምሮ እስከ ወህኒ ቤትም ድረስ በእግሩ ጎትቶ በዚያ 2 ቀኖች ኖረ። ከዚያ በኋላ አውጥቶ እሳትን በተመላ ጉድጓድ ውስጥም ጣለው። ክብር ይገባውና ጌታችንም አዳነው፣ ምንም ምንም አልነካውም። ብዙ ከማሰቃየቱ የተነሳ መኮንኑ በሰለቸው ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። ቆርጠውት በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። እግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የታላቁ አባ መቃርስና የሰማዕቱ አሞንዮስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።